በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ የመክሊት ዘተዋሕዶ ድምፅ ነው። ይህን የቅዱሳን ታሪክ የሚነገርበትን መንፈሳዊ የ YouTube channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
ገድለ ዮሐንስ መጥምቅ የመስከረም። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቁ አካላት ሦስት ብንል በባሕሪ በሕልውና አንድ አምላክ ብለን አምነን መጽሐፈ ባሕሪ የተሰኘ ይህን መጽሐፍ እንጀምራለን። ይኸውም እሳትን ስለዳሰሰ መጥምቀ መለኮት ቅዱስ ዮሐንስ ገናነትና ክብር ስለ ቸርነቱም ከርዕሰ አውደ ዓመት ወርሃ መስከረም 1 ቀን ጀምሮ የሚነበብ ነው። ይህን የመጥምቀ መለኮት ቅዱስ ዮሐንስ ዜና ድርሳን የምንጽፈውም በሁለት ወገን ድንግል በሆነች አምላክን በወለደች እመቤታችን ቅድስት ድንግል ማርያም አማላጅነት በቅዱስ ዮሐንስ ቃል ኪዳን በመታመን ነው። ለዘለዓለሙ አሜን። ከቤተ ክርስቲያን ሊቃውንት አንዱ ቅዱስ ዮሐንስ አፈወርቅ በጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ያመነ ኬልቄዶናዊ ሰው ስለ መጥምቁ ዮሐንስ በጠየቀው ጊዜ ከልደቱ ሁሉ ጀምሮ የተፈጸመውን ተናገረ። እንዲህም አለ። ስለ መጥምቀ መለኮት ቅዱስ ዮሐንስ ክብርና ከእግዚአብሔር ዘንድም ስለተሰጠው ጸጋ በጎ ሕሊና ተገለጸልኝ። ሙሽራ መድኃኔ ዓለም ጌታችን ኢየሱስ ክርስቶስ ስለ መጥምቁ ቅዱስ ዮሐንስ በማይታበል ቃሉ ከሴቶች ልጆች ዮሐንስን የሚበልጡ የለም ብሎ እንደመሰከረለት እንደ ቅዱስ ዮሐንስ ከሰማያውያንም ቢሆን ከምድራውያንም ቢሆን እንደ እርሱ ያለ ክብርንና ጸጋን ያገኘ የለም። ስሙ ዘካርያስ የተባለ አንድ ሰው ነበረ። ሚስቱ ኤልሳቤጥም ከአሮን ልጆች ወገን ናት። ዘካርያስም የካህኑ የአሮን ልጅ ከሚሆን ላሜራሪ ወገን የተገኘ ነው። ሃዶ በራኪውን ወለደ። በራኪውም ካህኑ ዘካርያስን ወለደ። የካህኑ የዘካርያስ ሚስት ኤልሳቤጥም ትውልዷ የሌዊ ልጅ ሜልኪ የሚልክ ልጅ ከሚሆን ከሊቀ ካህናት አሮን ልጅ ካህናት ወገን ነው። ይኸውም ሌዊ ማጣትን ወለደ። ማጣትም ማርያምንና ሶፊያን ሃናንንም ወለደ። ይህ ማጣትም ከሰው ልጆች ሁሉ የከበረ ነበር። ከሦስት ልጆቹም የመጀመሪያ ስሟ ማርያም ነበር። ይህችውም የዮሴፍ ሚስት የሰሎሜና የጌታችን ወንድም የተባለው የኤጲስቆጶሱ ቅዱስ ያዕቆብ እናት ናት። ሁለተኛይቱ ሶፊያም የጻድቅት ኤልሳቤጥ እናት ናት። ሦስተኛይቱ ታናሻቸው ሐናም ወልደ እግዚአብሔርን የወለደች በሁለት ወገን ድንግል የምትሆን የእመቤታችን የድንግል ማርያም እናት ናት። እንኪያስ ማጣት የሦስቱ የማርያምና የሶፊያ የሐናም አባት ነው። ስለዚህም የሰሎሜና የጌታችን ወንድም የተባለ የያዕቆብ እናት የምትሆን ማርያም ከሁለት ወገን ድንግል ለምትሆን እመቤታችን ቅድስት ድንግል ማርያም የእናቷ የሐና እህት ናት። ቅዱስ ካህን ዘካርያስም ኤልሳቤጥን አገባት። ዘካርያስ በእግዚአብሔር ቤተ መቅደስ እያገለገለ ሁለቱም በጾምና በጸሎት ተወስነው እግዚአብሔርን በመፍራት ይኖሩ ነበር። ነገር ግን ልጅ አልወለዱም። በዚህ ዓለም ልጅ ባናገኝም ጾምና ጸሎት ምጽዋትም ልጆች ይሁኑን፣ ተስፋም ሳንቆርጥ እግዚአብሔርን በመታመን ደጅ እንጸነዋለን አሉ። ከዚህ በኋላ ካህኑ ዘካርያስ ካረጀ፣ ሚስቱ ኤልሳቤጥም የመውለጃዋ ዘመን ካለፈ በኋላ እግዚአብሔርን እያመሰገኑ ያለ ነውር ይኖሩ ነበር። ዘካርያስም በክህነት አገልግሎት እያገለገለ በእግዚአብሔር ቤተ መቅደስ ሲያጥን የዕጣኑ ጢስ ወደ 24ቱ ካህናተ ሰማይ ጽና ወጣ። የዕጣኑ መዓዛ ሽታም ሁሉን በሚችል በእግዚአብሔር ፊት ተወዳጅ ሆነ። ሊቀ መላእክት ቅዱስ ገብርኤልም ወደ እርሱ ተልኮ በዕጣን መሠዊያ በቀኝ በኩልም ተገለጸለት። ካህኑ ዘካርያስም መልአኩን ባየው ጊዜ ደነገጠ፣ ፈራ። ሊቀ መላእክት ቅዱስ ገብርኤልም ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷልና ንጹሕ መዓዛ ዕጣንህም በቤተ እግዚአብሔር መልቶአልና ከእግዚአብሔር ዘንድ ወደ አንተ ተላክሁ። በማስተዋል ስማኝ፣ አትፍራ፣ አትደንግጽ። ክብርና ምስጋና ይገባሃል። እንዳንተ በማመን የሚኖሩ ሁሉ ምስጋናና ክብር ይገባቸዋል አለው። ሚስትህ ኤልሳቤጥ እነሆ ትጸንስልሃለች፣ በእግዚአብሔር ፊትም የተቀደሰ ነቢይና ሰባኪ የሚሆን ልጅ ትወልድልሃለች። ስሙንም ዮሐንስ ትለዋለህ። በዚህ ስም የሚጠራም ከእርሱ በፊት አልነበረም። ፍጹም ደስታ ይሆንልሃል፣ ክብሩም በሰማይና በምድር ይገለጻል። ወይን ጠጅን አይጠጣም፣ እህልን ደም ያለበትንም ሁሉ አይበላም። በእናቱ ኤልሳቤጥ ማኅፀን ሳለም መንፈስ ቅዱስ ያድርበታል። ያመፁ የእስራኤል ልጆችንም ወደ አምላካቸው እግዚአብሔር ይመልሳቸዋል። የብዙዎችንም ሕሊና እውነትን ወደ ማወቅ ይመልስ ዘንድ በመንፈስ ቅዱስና በኤልያስ ኃይል ይሄዳል። ዘካርያስም ሊቀ መላእክት ቅዱስ ገብርኤልን የምትለኝ ይህ ከአንተ የምሰማው ነገር እውነት ነውን? እኔ አርጅቻለሁ፣ ዘመኔም አልፏልና ይህ ነገር እንደምን ይሆናል? አለው። ቅዱስ ገብርኤልም አንተ ምድራዊ ምን ትላለህ? እንደምንስ እንዲህ ትናገራለህ? አለው። ዘካርያስም ሊቀ መላእክት ቅዱስ ገብርኤልን ስማኝ ልንገርህ፣ እኔ አርጅቻለሁ፣ ሚስቴ ኤልሳቤጥም ካረጀች ዘመኗም ካለፈ በሴቶች የሚሆነውንም ልማድ ከተወች በኋላ ይህ እንደምን ይሆናል? አለው። ሊቀ መላእክት ቅዱስ ገብርኤልም ይህንን የምሥራች እነግርህ ዘንድ ወደ አንተ የተላኩ የእግዚአብሔር የሠራዊቱ አለቃ ገብርኤል ነኝ። የእግዚአብሔርን ቃል ስለምን ሐሰት ታደርጋለህ? ይህንንም ነገር ስላላመንከኝ ዲዳ ትሆናለህ። ይህ ሁሉ ነገር እስኪፈጸምም ዲዳ ትሆናለህ፣ መልስ መስጠት አይቻልህም ሲል መለሰለት። ይህንንም ብሎ ከካህን ዘካርያስ ፊት ተሰወረ። ካህኑ ዘካርያስም ያን ጊዜ መናገር ተሳነው። በቤተ መቅደሱ ውስጥ ሳለም ዲዳ ሆነ። ሕዝቡም እጅ ይነሱት ዘንድ በአፋ ቤተ መቅደስ ሆነው እየጸለዩ እስኪወጣ ይጠብቁት ነበር። ዘካርያስም በዘገየ ጊዜ አረጋዊ አባታችን ምን ሆነ? ደክሞት ይሆንን? ተባባሉ። ይህንንም ሲነጋገሩ ዘካርያስ ወደ እነርሱ ወጣ። ስለምን በቤተ መቅደስ ውስጥ እንደዘገየ ከእርሱ ይረዱ ዘንድ ጠየቁት። እርሱ ግን ዲዳ ሆኗልና መናገር ተሳነው። ሕዝቡም ፈሩ። ኅቡዕ ራእይ እንዳየ የሚያስደንቅ ነገርም እንደሰማ አውቀው ፈጽመው አደነቁ። ዘካርያስም ሁሉን በጣቱ እያመለከተ ጽፎም እያሳየ የአገልግሎት ሰሞኑን ጨርሶ ሚስቱ ኤልሳቤጥ ወዳለችበት ቤቱ ሄደ። ከ2 ወራት በኋላም ቅድስት ኤልሳቤጥ ሊቀ መላእክት ቅዱስ ገብርኤል ለባሏ ለዘካርያስ እንደነገረው ጸነሰች። ወጣት ሳለሁ ያልተሰጠኝ ይህ ነገር ምን ይሆን? ዛሬ ግን ዘመኔ ካለፈ በኋላ ይህንን አገኘው። ተስፋ የሌለኝ አድርጎ ያልተወኝ እግዚአብሔር ይመስገን። እንግዲህስ ልጅ በማጣት እንደኔ የሚያዝኑ ሴቶች ሁሉ ያመሰግኑታል ስትልም ቅድስት ኤልሳቤጥ 5 ወራት ጽንሷን ሰወረች። ቅዱስ ዮሐንስ ከተጸነሰ ከ6 ወራት በኋላም እመቤታችን ድንግል ማርያም በዚያም ወራት ፈጥና ተነስታ ሄደች። የይሁዳ ዕፃ ከምትሆን አይነ ከርማ አውራጃም ደረሰች። ከዘካርያስም ቤትም ገብታ ኤልሳቤጥን እንዴት ነሽ አለቻት። እመቤታችንም የመጣችው ስለ ሦስት ነገር ነው። ይኸውም ኤልሳቤጥ ጸነሰች ብለዋታልና የኤልሳቤጥ ጽንስን ለመረዳት፣ ዳግመኛም ዘካርያስ ታመመ ብለዋታልና ለመጠየቅ ምስክር ሦስት ለማድረግ አስቀድሞ መልአኩ መስክሯል። ቅዱስ ዮሐንስም በእናቱ ኤልሳቤጥ ማኅፀን የሚሰግድ ነውና እናቱ ቅድስት ኤልሳቤጥ የጌታዬ የኢየሱስ ክርስቶስ እናቱ ብላ የምታመሰግናትና ቅድስት ኤልሳቤጥና እመቤታችን ዘመዳሞች ናቸው። የሐና እህት ሶፊያ ቅድስት ኤልሳቤጥን የወለደች ናት። የሶፊያም እህት ቅድስት ሐና አምላክን የወለደች እመቤታችን ድንግል ማርያምን ወለደች። ስለዚህም ሁለቱም የታናሽና የታላቅ ልጆች የሆኑ ዘመዶች ናቸው። ቅድስት ኤልሳቤጥም የእመቤታችንን ቃል እንዴት ነሽ ስትላት በሰማች ጊዜ በማኅፀኗ ያለ ብላቴና ዮሐንስ ዘለለ። በእናቱ ማኅፀንም ሆኖ የዓለም መድኃኒት ለሆነ ለፈጣሪው ጌታችን ኢየሱስ ክርስቶስ ሰገደ። በእናቱ በቅድስት ኤልሳቤጥም መንፈስ ቅዱስ አደረባት። በታላቅ ድምፅም አሰምታም ይህን ዓለም የፈጠረ ዓለምን የሚያድን የጌታዬ የኢየሱስ ክርስቶስ እናቱ እመቤቴ ወደ እኔ ትመጪ ዘንድ እኔ ምንድነኝ? ዳግመኛም አንቺ ከሴቶች ተለይተሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ የብርሃን እናቱ እመቤቴ ሆይ፣ የማኅፀንሽ ፍሬም ኢየሱስ ክርስቶስ ተስፋ ለሚያደርጉት ሁሉ በረከተ ሥጋ በረከተ ነፍስን የተመላ ይቅርታውን የሚያድል ነው። መድኃኒት የሚሆን የነገሩሽን ቃል የተቀበልሽ አንቺም ንዕድ ክብርት ነሽ አለች። የቅድስት ኤልሳቤጥስ የእመቤታችን ድንግል ማርያምን መጽነስና በእመቤታችን ማኅፀንም ሰማይና ምድር ሊሸከሙት የማይቻላቸው ጌትነቱ በምድርና በሰማይ የመላ መድኃኒት መለኮት መወሰኑን ማን ነገራት? መንፈስ ቅዱስ ነው እንጂ። መሬታዊ የሆነ ብላቴና ዮሐንስም በእናቱ ኤልሳቤጥ ማኅፀን ሳለም በድንግል ማኅፀን ላለው ሰገደ። በእናቱ ማኅፀንም ሆኖ የጌታውን እናት በእናቱ አንደበት አመሰገናት።
ከዚህ በኋላ እመቤታችን በቅድስት ኤልሳቤጥ ዘንድ 3 ወራትን ኖራ ከ3 ወራት በኋላም ወደ ቤቷ ሄደች። ቅድስት ኤልሳቤጥ ግን የእግዚአብሔርን ገናናነት እያደነቀች መምህር ዮሐንስን በወርኃ ሰኔ 30 ቀን ወለደች። በቅርብም በሩቅም ያሉ ዘመዶቿና ጎረቤቶቿም ተደሰቱ። በእግዚአብሔር ዘንድ ደጋግ በሕጉና በትእዛዙም ጸንተው የሚኖሩ ከኃጢአት ንጹሐን የሆኑ የአረጋዊ የቅዱስ ዘካርያስና የቅድስት ኤልሳቤጥ ልመናቸውን ስለተቀበለም እግዚአብሔርን አመሰገኑት። በስምንተኛው ቀንም እንደ ዕብራውያን ሕግ ብላቴናውን ቅዱስ ዮሐንስን ይገዝሩት ዘንድ መጡ። እንደ አባቶች ሥርዓተ ግዝረትም ተገዘረ። ያን ጊዜም በአባቱ ካህን ዘካርያስ ስም ይጠሩት ዘንድ ወደዱ። እናቱ ኤልሳቤጥ ግን ዮሐንስ ይሰኝ አለች። ዘመዶቿና ጎረቤቶቿም በዚህ ስም የተጠራ ከዘመዶችሽ ወገን የለም አሏት። ይህንንም ተናግረው የብላቴናውን አባት ካህኑ ዘካርያስን ስሙ ማን ይባል? በአንተ ስም ወይስ በሌላ ይጠራ ብለው ዲዳ ሆኗልና በምልክት ጠየቁት። አባቱ ካህን ዘካርያስም ይጽፍበት ሰሌዳ ለመነ። ብርዕና ቀለም ብራናም ሰጡት። በዕጣን መሠዊያው በቀኝ በኩል ቆሞ ሊቀ መላእክት ቅዱስ ገብርኤል እንደነገረው ስሙ ዮሐንስ ነው ብሎ ጻፈ። የሰሙትም ሁሉ የዘካርያስ ቃል ከኤልሳቤጥ ቃል ጋር አንድ ስለሆነ አደነቁ። ካህኑ ቅዱስ ዘካርያስም ያን ጊዜ አንደበቱ ተፈቶ እግዚአብሔርን አመሰገነ። በቤተ መቅደስም የተደረገለትን ሁሉ ነገራቸው። ስለዚህም ነገር በይሁዳና በዚያ አገር ባሉ ሰዎች ላይ ሁሉ ታላቅ ፍርሃት ሆነ። የሰሙት ሁሉ ከዚህ ብላቴና የተነሳ እንጃ ምን ይሆን ይህ ብላቴና የእግዚአብሔር ኃይል አድሮበታልና ነቢይ ይሆንን ተባባሉ። መንፈስ ቅዱስም በአባቱ በዘካርያስ ላይ አደረበት። ይቅር ያለን ለወገኖቹም ደህንነትን ያደረገልን የእስራኤል አምላክ እግዚአብሔር ይመስገን። ከጠላቶቻችን እጅ ከሚጠሉንም ሁሉ እጅ ያድነን ዘንድ ለአባቶቻችን ያደረገውን የይቅርታውንና ጽኑ መሐላውን ያስብ ዘንድ ለአባቶቻችን ያደረገውን ይቅርታውንና ጽኑ መሐላውን ያስብ ዘንድ መሐላውም ለአባታችን ለአብርሃም የማለው ነው። ከጠላቶቻችን አጋንንት እጅ ያድነን ዘንድ በቅዱሳን ነቢያቱ አድሮ እንደተናገረ ከባለሟሉ ከዳዊት ወገን የምንድንበት ክርስቶስን አስነሳልን አለ። ስለ ብላቴናው ቅዱስ ዮሐንስም መድኃኒታቸው ክርስቶስን ነው አበጉ ብለህ ታስተምራቸው ዘንድ ከአርያም ወርዶ በጎበኘን ፈጣሪያችን ፍጹም ይቅርታውና ምሕረቱ ኃጢአታቸው ይሰረይላቸው ዘንድ በቀቢጸ ተስፋ ሳሉም ታስተምራቸው ዘንድ የልዑል እግዚአብሔር መምህር ትሆናለህ። እነሆ ጎዳናውንም ልትጠርግ በእግዚአብሔር ፊት ትሄዳለህ ብሎ ተናገረ። በዚያ ወራትም ከክፉና ዓመፀኛ ንጉሥ ሄሮድስ ዘንድ ለወታደሮቹ በቤተልሔምና በይሁዳ አውራጃ የተወለዱ 2 ዓመት የሆናቸውን ሕፃናትን ሁሉ አሳድጋቸው ዘንድ ሰብስባችሁ አምጡልኝ የሚል ትእዛዝ ወጣ። ይህ ትእዛዝ ግን የሄሮድስ ከንቱ ስላቅ ነበረ። ይህ አዋጅም በእስራኤል ምድር በተሰማ ጊዜ ታላቅ ለቅሶ፣ የሚያስጨንቅ ሐዘን፣ የሚያስፈራም መከራ ሆነ። ቅድስት ኤልሳቤጥ ይህን የጨካኝ ርጉም ሄሮድስን ትእዛዝ በሰማች ጊዜ የተወደደ ልጇን ብላቴና ዮሐንስን ይዛ ብትደክምም አዘለችው። አባቱ ካህኑ ዘካርያስ ወዳለበትም ሄደች። ዘካርያስም እህቴ ሆይ ምነው አመጣጥሽ ድንገት ሆነ አላት። ቅድስት ኤልሳቤጥም ከንጉሡ ሄሮድስ አዋጅ የተነሳ በሕፃናቱ መገደልና ሽብር ሆኗል። ይህንንም በሰማው ጊዜ እግዚአብሔር በእርጅናችን ወራት የሰጠን የተወደደ ልጃችን ብላቴና ዮሐንስን እንዳይገድሉብን ፈርቼ ወደ አንተ መጣሁ አለችው። ዘካርያስም እህትሽ ማርያምስ ከአንድ ልጇ ጋር ወዴት ትሆን ያዟትን አላት። ኤልሳቤጥም አላወቅኩም፣ የልጄን ሞት ባሰብኩ ጊዜ መረጋጋት አልቻልሁም። ልጃችን በሕይወቱ ሳለ አብረን እናለቅስ ዘንድ ወደ አንተ መጣሁ እንጂ አለችው። ዘካርያስም እኔስ ከመምጣትሽ አስቀድሞ በኢየሩሳሌምና በይሁዳ የሆነውን አውቃለሁ እኮን አላት። ቅድስት ኤልሳቤጥም እግዚአብሔር በእርጅናችን ወራት ስለሰጠን ስለዚህ ልጃችን እንኪያ ምን እናድርግ? ከተወደደው ከዚህ ልጃችን ጋር ይግደሉን አለችው። ካህን ዘካርያስም ስለ ልጃችን ዮሐንስ ስል በበጎ ምስክርነት በእግዚአብሔር ቤተ መቅደስ እገደል ዘንድ ደም የሚፈስ ዘንድ ታዝዣለሁ። አንቺ ግን በዚህ ቤተ መቅደስ ሊቀ መላእክት ቅዱስ ገብርኤል የነገረኝ ይፈጸም ዘንድ ልጃችን ዮሐንስን ይዘሽ የደብረ ሲና አውራጃ ወደምትሆን ወደ ገዳመ ዚፋታ ሂጂ አላት።
ኤልሳቤጥም ከማን ጋር እሄዳለሁ? እኔ ሲና በረሃን አላውቅም፣ ያረጀው ባልቴት ነኝ። በዕድሜ ብዛትም ጉልበቴ ደክሟልና ብቻዬን ብሄድ አራዊት ከእቅፌ ይነጥቁኛል፣ እኔም ተስፋ በማጣት እሞታለሁ። ለእኔ ስያየሁት ከእርሱ ጋር በዚህ መሞት ይሻለኛል አለች። አባቱ አረጋዊ ዘካርያስም ከሐዘኑ ጽናት የተነሳ እንባውን እያፈሰሰ የአባቶቻችን የእስራኤል አምላክ እግዚአብሔር ከአንቺ ጋር ይሆናልና አይዞሽ ሂጂ አላት። ቅድስት እናታችን ኤልሳቤጥም ጌታዬ ካህን ዘካርያስ ሆይ፣ ስለተወደደ ልጅ ስለ ዮሐንስ ብዬ ከአንተ ለተለየው ለእኔ ወዮታ ይገባኛል። እንዳንተ ያለስ ወዴት አገኛለሁ? እንግዲህስ ወዲህ በጎ ነገርን አልሰማምና ከአንተ በመለየቴ ወዮልኝ። በሞትክ ጊዜ ማን ይነግረኛል? እኔ በሌለሁበትስ ሥጋህን ማን ይገንዛል? እንግዲህስ በሙሴ ኦሪት ያለ የሳራንና የርብቃን ነገር እየነገረ ማን ያጽናናኛል? ሊቀ መላእክት ቅዱስ ገብርኤል በቤተ መቅደስ የልጄ ዮሐንስን የመወለዱን ዜና እንደተናገረስ ማን ይመሰክርልኛል? ካህን ዘካርያስ ከአንተ ስለ መለየቴ ሴቶች ያላቅሱኝ ዘንድ በወደድኩ ነበርና ወዮልኝ፣ ወዮታ ይገባኛል እያለች ጽኑ ለቅሶን አለቀሰች። እናታችን ቅድስት ኤልሳቤጥ ይህንንም ብላ እያለቀሰች መሪር እንባዋንም እያፈሰሰች ብላቴና ልጇ ዮሐንስን አቀፈችው። አባቱ ዘካርያስም ሕፃን ልጁ ዮሐንስን አቅፎ ሳመው። የምወድህ በሽምግልናዬ ወራት እጽናናብህ ዘንድ የወለድኩ ልጄ እንግዲህስ ካንተ እለያለሁ። እነሆ ሽማግሌ አባትህ ደከምሁ፣ የዓይኖቼም ብርሃን ፈዘዘ፣ ሥጋዬም ቆረፈደ። በፊት በኋላዬ አባቴ የሚለኝ ምንም ልጅ የለኝም፣ ልጄ አንተ ብቻ ነበርክ አለ። ይህንንም ብሎ መሪር እምባውን እያፈሰሰ ልጁን ስሞ ለእናቱ ሰጣት። እንዲህም አላት፦ ልጄ ዮሐንስን ይዘሽ ወደ ምድረ በዳ ሂጂ። አባቶቻችንን ቀን ከፀሐይ ንዳድ በደመና የሰወራቸው እግዚአብሔር ከአንቺ ጋር ይሆናልና ርጉማን የንጉሥ ወታደሮች አያገኙሽም፣ እንዲሁም ከርጉም አውሬ ይሰውርሻል አላት። ከዚህ በኋላ የተወደደ ልጇ ዮሐንስን ይዛ አራዊትን ሳትፈራ ወደ ምድረ በዳ ተሰደደች። ከልጇ ዮሐንስ ጋር በምድረ በዳ ተሸሸገች። ስለ ሕፃናት መገደልም በኢየሩሳሌምና በይሁዳ ታላቅ ሽብር ሆነ። ነቢይ ኤርምያስም እንደተናገረው ራሔል ስለ ልጆቿ አለቀሰች፣ መጽናናትንም አልወደደችም፣ ልጆቿን አላገኘቻቸውምና። በከሃዲ ንጉሥ ሄሮድስ ትእዛዝም የተገደሉት ሕፃናት ብዙ ናቸው። እመቤታችን ቅድስት ድንግል ማርያምም የተወደደ ልጇን ይዛ ከዮሴፍና ከሰሎሜ ጋር ወደ ምድረ ግብፅ ተሰደደች። ከዚህ በኋላ የንጉሥ ሄሮድስ ወታደሮች ሰይፎቻቸውን ይዘው የብላቴና ዮሐንስ አባት ካህኑ ዘካርያስ ወዳለበት መጡ። እርሱም ስለምን መጣችሁ አላቸው። እነርሱም ብላቴና ወዴት አለ አሉት። እርሱም ባልቴት እናቱ ይዛ ወደ በረሃ ሸሽታለች፣ ስፍራውንም አላውቅም አላቸው። ወታደሮቹም ከንጉሥ ሄሮድስ ታዘናልና ልጅህን አምጣ፣ ይህ ባይሆን ግን በእርሱ ፈንታ እንገድልሃለን አሉት። እርሱም እውነትን ነገርኳችሁ፣ ባልቴት እናቱ ኤልሳቤጥ ይዛው ወደ በረሃ ሸሽታለች አላቸው። በዚህ ነገር ምክንያትም በእግዚአብሔር ቤተ መቅደስ ውስጥ ካህኑ ዘካርያስን በወርኃ መስከረም 7 ቀን አንገቱን ቆርጠው ገደሉት። ሥጋውንም በአባቱ በበራኪው መቃብር ቀበሩት። ደሙ ግን ወደ እግዚአብሔር ይጮህ ጀመር። ካህናቱም ወደ ቤተ መቅደስ በገቡ ጊዜ ካህን ዘካርያስ በግፍ ተገደለ፣ በሰላምም አረፈ። ደሙንም የሚበቀል እስኪመጣ ድረስ ይጮኻል የሚል ቃል ሰሙ። አንዱ ስለ ክህነቱ፣ ሁለተኛው ስለ ትንቢቱ፣ ሦስተኛው በደሙ መፍሰስ ስለመሰከረ ሦስት አክሊላትን ተቀዳጀ። በዚህች ወርኃ መስከረም 1 ቀንም መጥምቀ መለኮት ቅዱስ ዮሐንስ ከጌታችን ከኢየሱስ ክርስቶስ ዘለዓለማዊ ቃል ኪዳንን ተቀበለ። በማግስቱም በዚህች ወርኃ መስከረም 2 ቀን የሄሮድስ ወታደሮች አንገቱን ቆረጡት። ሦስተኛም በዚህች ወርኃ መስከረም 8 ቀን እናቱ ቅድስት ኤልሳቤጥ አረፈች። አራተኛም በዚህ ወርኃ መስከረም 7 ቀን የመጥምቀ መለኮት ቅዱስ ዮሐንስ አባት ዘካርያስ በሚያገለግልበት ቤተ መቅደስ ውስጥ በሰይፍ ተገደለ። የዚህ ቅንና የዋህ ካህንና ነቢይ ቅዱስ ዘካርያስ ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይሁን፣ ዛሬም ዘወትርም ለዘላለሙ አሜን።
ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይሁንና መጥምቀ መለኮት ቅዱስ ዮሐንስ ያደረገው ተአምር ነው። በዚያ ወራት የዮርዳኖስ አውራጃ በምትሆን በይሁዳ ምድረ በዳ መጥምቅ ቅዱስ ዮሐንስ እያስተማረ ደረሰ። ውጣ አስተምር የሚል ቃለ እግዚአብሔር መጥቶለታልና። የመጥምቁ ቅዱስ ዮሐንስ ልብስም የግመል ፀጉር ነበር። ወገቡን የሚታጠቅበት ቆዳ ነበረ። ምግቡም አንቦጣ ነው። በኢየሩሳሌምና በይሁዳ በዮርዳኖስም አውራጃ ያሉ ሰዎች ሁሉ ከእርሱ ዘንድ እየሄዱ ኃጢአታቸውን እየነገሩት በዮርዳኖስ ወንዝ ያጠምቃቸው ነበር። ቅዱስ መጥምቅ ዮሐንስ ኃጢአት ይሰረይ ዘንድ በዮርዳኖስ ዙሪያ እየዞረ የንስሐ ጥምቀትን አስተማረ። ነቢይ ኢሳይያስ የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ፣ ጎድጓዳ ሁሉ ይሙላ፣ ኮረብታው ዝቅ ይበል፣ ሰንካላው ይስተካከል፣ ሰው ሁሉ የእግዚአብሔርን ማዳን ይወቅ፣ ሚጠተ ሥጋውንም ያስተውል የሚል አዋጅ ነጋሪ ቃል እነሆ በገዳም አለ እንዳለም። መጥምቀ መለኮት ቅዱስ ዮሐንስ ክፉ ሄሮድስን ባገባት የሄሮድስ ወንድም ፊልጶስ ሚስት ሄሮድያዳ ምክንያት የወንድምህን የፊልጶስን ሚስት ልታገባ አይገባም እያለ ሄሮድስን ይቃወመው ነበር። ስለዚህም ክፉ ሄሮድስ ቅዱስ ዮሐንስን ይዞ አስሮ አግዞት ነበር። ሊገድለው ወዶ ሳለም ነገር ግን ሕዝቡን ይፈራ ነበረ። ሕዝቡ ቅዱስ ዮሐንስን እንደ መምህር ያከብሩታል ይወዱታልና። ሄሮድስ የተወለደበትን ቀን በዓል አድርጎ ሳለ ወለተ ሄሮድያዳ መጥታ በመኳንንቱ ፊት ዘፈነችለት። ነገሥተ አሕዛብ ከደስታቸው ዕለት ሁሉ ይልቅ በዚህ ዕለት ተወልደን ከዚህ ማዕረግ ደረስን፣ ዳግመኛም ከጨለማ ወደ ብርሃን ከጠባብ ወደ ሰፊ ወጣንበት ሲሉ የተወለዱበትን ቀን ያከብራሉና። ይህቺ ክፉ ወለተ ሄሮድያዳም በዘፈኗ ሄሮድስን ደስ አሰኘችው። ስለዚህም ርጉም ሄሮድስ የለመነችውን ይሰጣት ዘንድ ማለላት። ከእርሱ ጋር በነበሩት መኳንንቱ ፊት የለመንሽኝን ሁሉ እሰጥሻለሁ አላት። እርሷም ወደ እናቷ ሄዳ ለእናቷ ነገረች። የተረገመች እናቷም የዮሐንስን ራስ በወጭት አድርገህ ስጠኝ በይው አለቻት። ይህቺ ክፉ ልጇም መጥታ የመጥምቁ ዮሐንስን ራስ ስጠኝ አለችው። ንጉሡም ስለ መሐላው ተከዘ። መሐላውን እንዳይተውም አፈረ። ወደ ግዞት ቤት ወታደሮችን ልኮ ይሰጧት ዘንድ አዘዘ። ወታደሮቹም የመጥምቀ መለኮት ቅዱስ ዮሐንስን አንገት በሰይፍ ቆርጠው ራሱን በወጭት አመጡለት። እርሱም ለልጇ ሰጣት። እርሷም ለርግምት እናቷ ሄሮድያዳ ሰጠቻት። ይህች የቅዱስ ዮሐንስ ቅድስት ራስ ግን ከምትዘብት ርግምት ሄሮድያዳ እጅ የቤቱን ግድግዳ ሰንጥቃ ወጣች። በደብረ ዘይት ሳለም ወደ ጌታችን ኢየሱስ ክርስቶስ ሄዳ ከፊቱ ሰገደች። ጌታችን ኢየሱስ ክርስቶስም በዮርዳኖስ ወንዝ ያጠመቀኝ የወዳጄ ዮሐንስ ራስ ሆይ ታስተምሪ ዘንድ ሥልጣንን ሰጠሁሽ አላት። የመጥምቅ ቅዱስ ዮሐንስም ራስም ንስሐ ግቡ እያለች ሰብአ ይሁዳን እየገሰጸች 15 ዓመት ስታስተምር ቆይታ በብሔረ አረቢያ አረፈች። ነጋዴያንም በዚያ ሲያልፉ እንደ ዕንቁ ሰንፔር ስታበራ አይተው ለደቀ መዛሙርቱ ተናገሩ። የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዛሙርትም አንስተው በወርሃ ሚያዝያ 15 ቀን በታላቅ ክብር ቀበሯት። ይህቺ ርግምት ሄሮድያዳን ግን በመጥምቀ መለኮት ቅዱስ ዮሐንስ ኃይል ምድር ተከፍታ ዋጠቻት። ልጇም ሄሮድስ ወይ የወንድሜ የፊልጶስን ሚስት ልታገባ አይገባህም እያለች ትጮህ ጀመር። ሄሮድስም በመሃል ላይ የወደደችውን አደረግኩላት፣ ዛሬስ እንደ ዮሐንስ ትዘልፈኝ ጀመርን ብሎ ተቆጣ። በሰይፍ ቆርጧት ዘንድ ወታደሮቹን አዘዘ። በባሕሩ ዳርቻ አንገቷን በቆረጧት ጊዜም ወደ ባሕር ወደቀች። አንበሪ ዓሣም ዋጣት። ይህንንም ያዩ ሁሉ ተደነቁ። በአምላኩ እግዚአብሔር ኃይል የሚገለጽ የመጥምቅ ቅዱስ ዮሐንስ ኃይለ ተአምር ይህንን ሁሉ አድርጓልና ማዳኑን ተስፋ ለምናደርግ ለእኛም ተአምሩን ገልጾ ነፍስንና ሥጋን ከሚዋጉ ጠላቶቻችን የዲያብሎስ ሰራዊት እጅ በየጊዜው በየሰዓቱም ሁሉ ይጠብቀን። የመጥምቀ መለኮት ቅዱስ ዮሐንስ ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይሁን፣ አሜን። ገድለ ዮሐንስ የመስከረም ተፈጸመ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።